የኢትዮጵያ ክርስቲያኖች ኅብረት ቤተ ክርስቲያን በካንሳስ ከ July 31 እስከ August 2 2020 ድረስ ወቅታዊውን የኢትዮጵያን ሁኔታን በተመለከተ የቤተ ክርስቲያን ድምፅ ለኢትዮጵያ በሚል መሪ ሐሳብ ላለፉት 3 ቀናት ኮንፈረንስ በማዘጋጀት የተለያዩ ፕሮግራሞችን አካሂደናል። በዋናነትም ለምድራችን ኢትዮጵያ የምልጃ ጸሎት፣ የእግዚአብሔር ቃል ትምህርትና የፓናል ውይይት ተደርጓል። በዚህም ኮንፈረንስ ወቅት እግዚአብሔር ለምድራችን ኢትዮጵያ ያለውን ሐሳብ መረዳት የቻልንበትና መጽሐፍ ቅዱስ ስለ ቤተ ክርስቲያን ሚና፣ ስለ አገር፣ ስለ ሰው ወገኖች፣ ስለ ቋንቋና እግዚአብሔር ለህብረተሰቦች ስላስቀመጠው ስርዓት ብዙ መንፈሳዊ ግንዛቤን ጨብጠናል። ከዚህ በመቀጠል የኮንፈረንሱ ማጠቃለያ የሆነውን የቤተ ክርስቲያንን ድምፅ እንደሚከተለው እናስተጋባለን። ስለ ሰው ማንነት አንደኛው፣ የእግዚአብሔር ቃል በሐዋርያት ሥራ 17 26 እና 27 ላይ ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ፣ የተወሰኑትንም ዘመኖችና ለሚኖሩበትም ስፍራ ዳርቻ መደበላቸው እንደሚል እግዚአብሔር የሰውን ዘር ሁሉ በአምሳሉ ከአንድ ወገን ከአዳምና ሔዋን እንደፈጠረ፣ እርሱ የፈጠረውም ሰው ሁሉ ክቡር እንደሆነ፣ እግዚአብሔርም በመደበለት ስፍራና ዳርቻ እንደ መሻቱ ተንቀሳቅሶ በምድር ሁሉ ላይ መኖር እንደሚችል የእግዚአብሔር ቃል የሚያስተምረውን እናምናለን። ሁለተኛ፣ ስለ አማኝ ማንነት የእግዚአብሔር ቃል በራእይ 5 ከ9 እስከ 10 ላይ መጽሐፉን ትወስድ ዘንድ ማኅተሞችንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው ብሎ እንደሚናገረውና እንደዚሁም በኤፌሶን 4 ከ4 እስከ 6 ላይ በመጣራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ እንደሚል ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰውን ሁሉ በደሙ ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ዋጅቶ ለእግዚአብሔር መንግሥትና ካህናት ስላደረጋቸው በቤተ ክርስቲያን ውስጥ ያሉት ምዕመናን በሙሉ ያለምንም የብሔርና የቋንቋ ልዩነት በሚያምኑት አንድ ጌታና በተቀበሉት አንድ መንፈስ አንድ አምላካቸውንና አባታቸውን እግዚአብሔር አብን በአንድ ተስፋ በአንድ ልብ እንደ ቤተሰብ ማምለክ እንዳለባቸውና በሰዎች መካከል ምንም አይነት ልዩነት ማድረግ እንደሌለባቸው እናምናለን፣ አጥብቀንም እናስተምራለን። ሶስተኛ፣ ስለ ቤተ ክርስቲያን ሚና የእግዚአብሔር ቃል በማቴዎስ 5 ከ13 እስከ 15 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤትም ላሉት ሁሉም ያበራል እንደሚል ቤተ ክርስቲያን መራራውን የማጣፈጥና ጨለማውን የመግለጥ ሚናዋን እንደሚገባ መወጣት አለባት ብለን እናምናለን። ቤተ ክርስቲያን ሰዎች ሁሉ እርስ በርሳቸው ተዋደውና ተከባብረው በፈሪሃ እግዚአብሔር እንዲኖሩ የማስተማር የመምከርና የመገሰጽ ኃላፊነት እንዳለባት ሁሉ ፍትሕና ፍርድ ሲዛባ፣ ድሃው ሲበደል፣ ስርዓት አልበኝነት ሲታይና የንጹሐን ደም ሲፈስ ድምጿን ከፍ አድርጋ ማሰማት አለባት ብለን እናምናለን። አራተኛ፣ ስለ መንግስት የእግዚአብሔር ቃል በሮሜ 13 ከ1 እስከ 4 ላይ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና፣ በከንቱ ግን ሰይፍን አይታጠቅምና። ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና እንደሚል ቤተ ክርስቲያን የስልጣን ሁሉ ምንጭ እግዚአብሔር መሆኑን፣ የበላይ ባለስልጣናትም ክፉ አድራጊውን እንዲበቀሉ በእግዚአብሔር የተሾሙ ሰይፍን የታጠቁ የእግዚአብሔር አገልጋዮች መሆናቸውንና ምዕመኖቿም ለመንግስትና ለባለስልጣናት መገዛት እንዳለባቸው በአጽንኦት ታስተምራለች። አምስተኛ፣ ስለ ወቅታዊው ሀገራችን ሁኔታ። ቤተ ክርስቲያን የማህበረሰቡ አካል አንድ አካልና የእግዚአብሔር መንግስት ወኪል እንደመሆኗ መጠን በቅርቡ በአገራችን በኢትዮጵያ በተከሰተው ሞት፣ ጥፋትና እልቂት እጅግ በጣም አዝናለች። የእግዚአብሔር ቃል በዘፍጥረት 4 ከ10 እስከ 11 ላይ ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ እንደሚል በእግዚአብሔር አምሳል የተፈጠረ ክቡር የሆነው የሰው ልጅ መገደልና ደም መፍሰስን፣ በአካልና በንብረት ላይ ከፍተኛ የሆነ ጉዳት መድረስን፣ እንደዚሁም በተለያዩ መንገዶች ብዙ ጥፋትና እልቂት መፈጸምን ቤተ ክርስቲያን እጅግ አጥብቃ ታወግዛለች። የዚህ ክፉ ድርጊት ሰለባ ለሆኑት ግለሰቦችና ቤተሰቦች ሁሉ ከአምላክ ዘንድ በጎነትና ረድኤት እንዲሆንላቸውም ትጸልያለች። ከዚህም ባሻገር በሉቃስ 10 ከ25 እስከ 37 ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ ብሎ ጌታ ኢየሱስ ታላቁን ትእዛዝ በተናገረበት ክፍል ስለ ደጉ ሳምራዊ ያቀረበውን ምሳሌ በመከተል ቤተ ክርስቲያናችን በተለይ በዚህ አስቸጋሪ ወቅት ፍቅሯን በተግባር ለመግለጥ ትተጋለች። እግዚአብሔር የምድራችንን እንቆቅልሽ ይፍታ፣ ኢትዮጵያን ሰላም ያድርግ፣ ሕዝቦቿንም ይባርክ። የኢትዮጵያ ክርስቲያኖች ኅብረት ቤተ ክርስቲያን በካንሳስ።